የሐዋሳ ዩኒቨርሲቲ በምርምራቸው የተሻለ አፈጻጸም ላስመዘገቡና የትብብር ፕሮጀክቶችን በማሸነፍ ግንባር ቀደም ለሆኑ ለአንጋፋ ተመራማሪዎቹ እውቅና ሰጥቷል። ሽልማቱ የሐዋሳ ዩኒቨርሲቲ ከተቋቋመበት ጊዜ ጀምሮ በርካታ ፕሮጀክቶችን ተጻጽፎ በማሸነፍ ወደ ዩኒቨርሲቲ ያመጡ ተመራማሪዎችን ለመጀመሪያ ጊዜ እውቅና ለመስጠት ያለመ ስለመሆኑ የሐዋሳ ዩኒቨርሲቲ የምርምርና ቴክኖሎጂ ሽግግር ምክትል ፕሬዝዳንት ዶክተር ታፈሰ ማቴዎስ በተለይም ለጣቢያችን ገልጸዋል።
የሐዋሳ ዩኒቨርሲቲ የላቀ አፈጻጸም ያሳዩ ወይም ምርጥ ተመራማሪዎችንና የትብብር ፕሮጀክቶችን የሚያሸንፉ ሰዎችን ለመሸለም ሕግ አውጥቶ ነበር እና በዚህ ሕግ ዘንድሮ ለመጀመሪያ ጊዜ ዩኒቨርሲቲው በምርምር ስራ ዩኒቨርሲቲ ሐዋሳ ዩኒቨርሲቲ ዩኒቨርሲቲ ከሆነበት በእኛ አቆጣጠር ከ2000 ጀምሮ ባለፉት 16 ዓመታት በምርምር ህትመት፣ በሳይንሳዊ ምርምር ህትመት እንደዚሁም ፕሮጀክቶችን፣ እነዚህ ትላልቅ ፕሮጀክቶችን ያመጡ ሰዎችን እውቅና ሰጥቷል። የምርምሩን ስናይ ለምሳሌ አሁን አንደኛ አድርገን እውቅና የሰጠነው ፕሮፌሰር ዓለም አቀፍ እውቅና ባለው ቋት 71 በላይ ምርምሮችን አሳትሟል።
እውቅና የተሰጣቸው ተመራማሪዎች ለዩኒቨርሲቲ ያበረከቱት አስተዋጽኦ እጅግ ከፍተኛ ስለመሆኑ ያስታወሱት ዶክተር ታፈሰ ለበርካታ ተመራማሪዎችም ከፍተኛ እገዛ ያደረጉ ስለመሆናቸው አስረድተዋል።
የትብብር ፕሮጀክቶችን በጣም በርካታ ሚሊዮን ሀብት ወደ ዩኒቨርሲቲና ወደ ሀገር ያመጡ ናቸው። አሁንም አንደኛ የወጣው ሰውዬ የሰራውን ድንገት ለመጥቀስ ያክል ከ10 ሚሊዮን ዶላር በላይ ለሐዋሳ ዩኒቨርሲቲ አምጥተዋል። ከስድስት መኪኖች በላይ ለዩኒቨርሲቲ አምጥተዋል። ከ115 በላይ የማስተርስ ዲግሪ ሰዎች ውጭ ሄዶ እንዲማሩ አድርጓል። ወደ 15 16 ሰዎች PhD ዶክትሬት ዲግሪያቸውን በ scholarship ውጭ ሄደው እንዲማሩ ያደረገ ብርቅዬ ፕሮፌሰር ነው። ሁለተኛ፣ ሶስተኛ ወጡ እስከ ስድስት የወጡትን ነው ዛሬ እውቅና የሰጠነው።
ፕሮፌሰር ሸለመ በየነ በሐዋሳ ዩኒቨርሲቲ ግብርና ኮሌጅ በአፈር ሳይንስና ጥናትና ምርምር ዘርፍ እውቅና የተበረከተላቸው ተመራማሪ ናቸው። ከምርምር ስራቸው ባሻገር በስራቸው የምግብ ዋስትና የሚያረጋግጡ በርካታ ስራዎችን እንዲሰሩ ሲያስተባብሩ እንደነበረ ተጠቁሟል።
10 ዓለም አቀፍ ትብብር ፕሮጀክቶች ነው በእኔ አስተባባሪነት ወይም በመሪነት የመጡት። ቅድም ገንዘቡ እንደተገለጠው 10 ሚሊዮን የ US ዶላር አካባቢ ነው። ከዚህ በአብዛኛው የሰራነው የምግብ ዋስትና ማረጋገጥ ላይ ነው። 115 የማስተርስና 15 የ PhD ተማሪዎችን በማገዝ ምርምራቸውን እዚህ ላይ እንዲሰሩ፣ ከዚህም አልፎ ህብረተሰብ አካባቢ መስራት ነው። ወደ ደቡብ ክልል ሽምብራን አምጥተን ህብረተሰቡ እንዲዘራና እንዲጠቀም፣ በአንድ መሬት ላይ ሁለት ጊዜ እንዲያመርት፣ በዛ መሰረት ገቢው እንዲጨምር፣ ገቢው መጨመር ብቻም ሳይሆን የ food security፣ የስነ ምግብ ማሻሻል ነው የሰራነው። ከ University of Saskatchewan ጋር ሆነን ነው በአብዛኛው ይህንን የሰራነው።
ሌላኛው ተሸላሚ ዶክተር ስንታየው ይገረም በሐዋሳ ዩኒቨርሲቲ ግብርና ኮሌጅ በእንስሳት ሳይንስ ዘርፍ ተመራማሪ ሲሆኑ የአየር ንብረት ለውጥንና የምግብ ዋስትናን ለማረጋገጥ የሚሰሩ የምርምር ውጤቶችንና ተመራማሪዎችን በመደገፍ ይታወቃሉ።
ለዚህ ሽልማት ያበቃኝ በተለይ በ climate change እና ከምግብ ዋስትና ጋር ተያይዞ የሚሰራው ፕሮጀክት ክላይፉድ እንለዋለን። በጀርመን መንግስት DAAD scholarship የሚባል ድርጅት ነው። በዛ የተገኘ ፈንድ ነው። ወደ 4 ሚሊዮን ዩሮ አካባቢ፣ ምናልባት በ60 ብር ብታበዛው ምናልባት ወደ 200 ሚሊዮን በላይ ያለው ገንዘብ ነው። ያንን ሀብት ማምጣት ችለናል። በዚህ ፕሮጀክት በተለይ ለየት የሚያደርገው ነገር ምንድን ነው? የአቅም ግንባታ ላይ ያተኮረ ፕሮጀክት ነው። በተለይ የአየር ለውጥ ላይና የምግብ ዋስትና ላይ የሚሰሩ የሶስተኛ ዲግሪ ተማሪዎችን፣ 25 ኢትዮጵያውያንን የሶስተኛ ዲግሪያቸውን እንዲማሩ፣ አራት ተመራማሪዎች ደግሞ የ post doctoral ከ PhD በኋላ እነዚህን support በማድረግ እጅግ በጣም በርካታ የምርምር ውጤቶችን ለዓለም አቀፍ አሳታሚ ድርጅቶች እንዲታተሙ አድርገናል።